ገጸ ባህሪና ሐሳብ በሚል ርዕስ ሌሊሳ ግርማ አማዬና ሌሎች ታሪኮች በሚል መጽሐፍ ላይ ያስነበበውን አበበ ባልቻ እንዲህ ያነበዋል።
ገጸ ባህሪና ሐሳብ በሌሊሳ ግርማ፣ አማሌሊና ሌሎች ታሪኮች። ገጸ ባህሪና ሐሳብ። እሸቱና ኤስ የተዋወቁት እንዳጋጣሚ ነው። ጫት ቤት። ትውውቁ እሸቱ አይዳን ካገኘ በኋላ ኤስም በኢትዮ ኤርትራ ጦርነት ግራ ደረቱ ላይ በድሽቃ ጥይት ተመትቶ ካገገመና የመቶ አለቅነት ማዕረግ ሹመትን ካገኘ በኋላ ነበር። ከ5 ዓመታት በፊት የሚያውቀው ጓደኛውን ፍለጋ ወደ 5 ኪሎ ሰፈር ብቅ አለ። እንደ ቀሰስተኛ እየተጎተተ በጫት ቤቶች ዙሪያ በመሽከርከር ስለ አይነ ስውሩ ይጠይቅ ጀመር። በቁመትና በመልክ እየገለጸ የሚያውቀው ሰው እንዳለ ሲያፈላልግ የአመፀኛውን አይነ ስውር አድራሻ የሚጠቁመው እንደሌለ ተገነዘበ። ምናልባት ሀገር ጥሎ ሄዷል ወይንም ሞቷል ብሎ ገመተ። በልቡ ቅሬታውን ውጦ አዘነ። ከነ ሐዘኑ 5 ኪሎ ከሚገኙ ጫት ቤቶች መካከል ወደ አንዱ ጎራ አለ። ድምፁን አጥፍቶ አንዱ ጥግ ተወሽቆ ከቅጠሉ ጋር እንደ ጠል የሚራገፈውን ሐሳቡን ማመንዠክ ያዘ። ቤቱ ውስጥ የተሰባሰቡት በአብዛኛው ወጣቶች ናቸው። ወጣትነታቸው ብቻ ሳይሆን ንግግራቸው ከ5 ኪሎ የምሁራን ከባቢ አየር የተተፉ መሆኑን ያስታውቅባቸዋል። ንግግራቸው በምርምር የተሞላ ነው። ምርምሩ ግን ጤናማ አይደለም። ከመካከላቸው በዕድሜ ትንሽ ከፍ የሚል በጥቂት ዓመታት ውስጥ መመለጡ የማይቀር አንድ ሰው ውይይታቸውን በአዋቂ አንደበት በጥንቃቄ ያነሳል። ሳይስማሙ ሲቀሩ ደግሞ ይጥላል። ይጥላል እንጂ አያጣጥልም። ምርምራቸው ከርዕስ ወደ ርዕስ ቢዘልም የሚሰለች ስላይደለ ኤስ በአለፍ ገደም እያዳመጣቸው ነው። አንደኛው ወጣት ስለ ስራው ምርምር መግለጽ ጀመረ። ጫትን ካረቄ ጋር ferment አድርጌ የሠራሁትን መጠጥ ለስብሃት ገብረ እግዚአብሔር አቀመስኩትና በጣም ወደደው። ንግግሩ ቀልድ እንዳልሆነ ግልጽ ነው። ጉራ ወይንም እርቃናም አይደለም። በአኳኋኑ ያስታውቃል። በዙሪያ የተሰበሰቡት ጨበጡት። ገበያ ላይ ለምን አታውለውም? ተሻምቶ የሚገዛ ስንት ፈላጊ አለ እኮ አለው አንደኛው። በዚህ ዘመን የቋቁቻ መድኃኒት ወይም የለምጽ መድኃኒት ወይም እጀሰብ አውደሰብ ምናምን አይደለም የሚያስፈልገው። ራሱን መርሳት ለሚፈልግ ትውልድ ከቴክኖሎጂ በበለጠ አደንዛዥ እጽ ነው የሚያስፈልገው። በገበያም ሆነ በፋይዳ ስኬታማ ትሆናለህ አለው ሁለተኛው። ኤስ ማዳመጡን ቀጥሏል። የራሱን ሐሳብ ገታ ወይንም ለቀቅ እያደረገ ነው። ጭውውታቸው ለእርሱም ህመም መፍትሄው ነው። እሱ እየተሟገተ ያለው ሙሉ ለሙሉ ልሙት ወይንስ አንዳች ተስፋ ላይ ተንጠልጥዬ ልትረፍ ከሚለው ከራሱ ሐሳብ ጋር ነው። ሐሳቡ ከልጅነቱ ዘመን ጀምሮ ወደፊትና ወደ ኋላ ይዋልላል። ጦር ሜዳ በረሃ ላይ ወስዶ ይጥለዋል። አንስቶ ከእናቱ ጋር ይኖር ወደ ነበረበት የካዛንጂስ መንደር ይዶለዋል። በኋለኛውና በፊተኛው መሃል አንዱን መምረጥ ተስኖታል። በቆይታ ግን ከራሱ ሐሳብ ይልቅ የወጣቶቹ ጨዋታ የቤተኝነት መንፈስ ይፈጥርበት ጀምሯል። ከጥቂት ዓመታት በኋላ መመለጡ የማይቀረው ሰውዬ ስሙ እሸቱ መሆኑንና በሥራው ደራሲ እንደሆነ ወጣቶቹ ከሚያወሩት ወሬ ደረሰበት። ወጣቶቹም ሆነ ደራሲው የሆነ መውጫ ፍለጋ ላይ ናቸው። በጠባብ ክልል ውስጥ የተዘጋባቸውና መውጫ የሚፈልጉ አንበሶች ነው የሚመስሉት። አለባበሳቸውንና የሰውነት ንጽህናቸውን ላስተዋለ እንዲሁም በወሬያቸው መሃል የጎፈረ ጸጉራቸውን ሲነካኩ ለተመለከተ ሰው ግን ተስፋ የቆረጡ ናቸው ማለቱ አይቀርም። ገጽታቸው የተላበሰውን ቅርፊት ተመልካች አንበሳ ሳይሆኑ አይጥ ሊመስሉት ይችላሉ። የተሰበሰቡት ቅጽበትም አንበሳ እስሩን ሰብሮ ከመውጣቱ በፊት እንዳለው ሳይሆን አይጥ ወጥመዱን ባዘጋጀው ሰው ተይዞ ለማምለጥ እንዳለው መፍጨርጨር ተደርጎ ሊተረጎም ይችላል። ኤስ እውነተኛ ማንነታቸው ገብቶታል። እነርሱም እንደርሱ ናቸው። አንድ አይነት ዘመን ውስጥ በአንድ አይነት መንፈስ ተዘግቶባቸው መውጫ የሚፈልጉ አንበሶች ናቸው። እነርሱም እንደርሱ የጀብድ ጥማት እንዳለባቸው መናገር አይከብድም። ዓይናቸው ያበራል፣ ጭንቅላታቸው ይሰራል። እሱ ትምህርቱን 11ኛ ክፍል ላይ ያቆመው ዋጋ እንደሌለው ስለተረዳ ነበር። እነሱ ይህን ለመረዳት የዩኒቨርሲቲውን ቅጽር መርገጥ አስፈልጓቸው ነበር። አሁን አንድ አይነት ደረጃና ቅጽበት ላይ ነው የሚገኙት። ደራሲውም ተመሳሳይ ነው። ተስፋ አለኝ ለማለት የሚሞክር ወገኝነት ቢኖረውም እውነተኛ ስፍራው ግን እዚያው ነው፣ እዚያው የዘመን እስር ቤት ውስጥ። ኤስ ጨዋታቸውን ለመቀላቀል መቋመጥ ጀምሯል። ይቁነጠነጣል። እሱና እነሱ አንድ መሆናቸውን መግለጽ አምሮታል። አይነ ስውሩም እንደሱ ነው። ሁሉም የታሰሩበትን ቅጥር ለመስበር ካደረጉት የከሸፈ ሙከራ በኋላ እንደዚህ በመሰለው ቦታ ሳይቆጣጠሩ መገናኘታቸው ሳይታለም የተፈታ ነው። ከአይነ ስውሩ ጋር አድራሻም ሆነ ስልክ ሳይቀያየሩ ከዓመታት በኋላ ይገናኙ ነበር። አሁንም ቢሆን ተስፋ አልቆረጠም። እየተዘዋወረ ይፈልገዋል። አይቀርም ደግሞ ያገኘዋል።
ጫትና አረቄው ግን ወደ ግራ መጋባት እንዳይዘምቱ ሌላ ንጥረ ነገር አብሮ መቀየጥ አለበት። ምን ቃሪያ ወይንስ በርበሬ አሉት። አሁንም እየቀለዱ አይደለም። የሀበሻን ሐሞት የሚቀሰቅሱ ነገሮችን ከምግብ ተራ ቁጥር አውጥተው ወደ መጠጡ ለመጨመር በመፈለጋቸው ነው። አሲድ በቂ አለን። Base ና alkaline ም ይገኙበታል። ጫቄ ብዬ ነው የሰየምኩት። አሁን ልቀላቅልበት የሚፈልገው የቀረውን ነው። አጨበጨቡለት። አንዳንዶቹ ጨበጡት። ኤስ አላስችለውም። አስተሳሰቡና የስር ጭንቀቱ ከነሱ ጋር ተመሳሳይ ቢሆንም መፍትሄ ማጣታቸው በጥፋት መገለጹ ግን አልወደደውም። እና የሠራኸውን መጠጥ የጠጣ እንዲሞት ነው ፍላጎትህ? አለ ጎርነን ባለ ድምፁ። የተናገረውን እንዳልሰሙ መሰሉ። መስማታቸው ግን በሁኔታቸው ያስታውቃል። ጫት ከግራ ጉንጭ ወደ ቀኝ፣ ውሃ መጎንጨት፣ ሲጋራ ሳያስቡ ደጋግሞ አየር ማስወጣት ወዘተ። መጠጡን የጠጣ ምን እንዲሆን ነው ፍላጎትህ? እንዲሰክር፣ እንዲመረቅን፣ እንዲነቃቃ፣ እንዲያብድ? አሁን መስማት ጀምረዋል። ወይስ ሀገሩን ጥሎ እንዲሰደድ? እኔ ኬሚስት ነኝ። አዲስ ግኝት ማበርከት እንጂ ግኝቱ ቢጠቅም ወይ ቢጎዳ ለእኔ ጉዳይ አይደለም፣ አይመለከተኝም። ፍርጥም ብሎ ኬሚስቱ መለሰ። ኤስ እንደፈሩት መረዳት ችሏል። ከጦር ሜዳ ይዞት የመጣው የደም መሬት ቅርጽ ያለው ፊቱ ብቻ ሳይሆን የወታደር ደንብ ልብስ አድርጎ የቆየው ሰውነቱም የጦር ሰራዊት ምግባሩን እንዳልተው ይመሰክራል። አይዟችሁ፣ እኔ ጆሮ ጠቢ ወይ ምናምን አይደለሁም፣ እንደናንተው ነኝ። ጦር ሜዳ የነበርኩ መሆኔ አያውካችሁ። ሐሳባችሁ ስለመሰጠኝ ሳዳምጣችሁ ነበር። ጥያቄ ያቀረብኩላችሁ ለዚህ ነው። ጥያቄ ተገቢ ካልመሰላችሁ ተዉት፣ ሳትረበሹ ጨዋታችሁን ቀጥሉ። ወዲያው ፈታሉ። ኧረ አብሽር አብሽር ተጫዋች እያሉ ኩበት በመሰሉ ከንፈሮቻቸው ፈገግታ ለገሱት። ጥያቄህን ድገምልኝ አለው ኬሚስቱ። ጥያቄውን ሳይሰማ ቀርቶ ሳይሆን ጥያቄው እስኪደገምለት ድረስ መልሱን ለማሰላሰል ነበር። ጥያቄ ወደ መፍትሄ እንሂድ ወይንስ ወደ አስፈለገን የሚል ነው አላቸው ኤስ። መፍትሄ ማለት እንዴት አሉት። ሁሉም ከሚገባ በላይ ተመስጠዋል። መፍትሄ ስል ለምሳሌ እኔ ስለ ራሴ ብቻ የሚገደኝ ከሆነ ሀገር ጥዬ ወደ አሜሪካ መሄድ እችላለሁ። ለውጥ ለራሴ ሳይሆን ለሌላውም ከሆነ ግን ሀገር ጥዬ መሄድ አያዋጣኝም። እናም አንተ የአረቄ ጫት መጠጥህን ስትሰራ ለሁሉም ጥቅም ብለህ ነው ወይንስ ለራስህ? ለራስህ ጥፋት ብለህ ነው ወይንስ ለትውልዱ? እኔ መመርመር ነው ደስ የሚለኝ። ስመራመር በደረስኩበት እውነት መሰረት ደግሞ ትውልዱ ህመም ላይ ነው። ህመሙ ግን የሚድን አይነት አይደለም። ህመሙ ከአካል ጀምሮ የስነ ልቡና፣ የሐሞት መፍሰስ፣ የማንነት ማጣት፣ የኋላ ቀርነት፣ በትውልዶች መሃል ያለ መሰላል መበጠስ በጣም ብዙ ነው። መጀመሪያ ለዚህ ሁሉ ደዌ መድኃኒት ከማበጀት በፊት ህመሙ ማስታገሻ ያስፈልገዋል። እኔ ይሄ ነው አቋሜ። በአስተሳሰብ እስማማለሁ አለ ኤስ። ከራሱም አንጻር ምላሹን ከመዘነው በኋላ መጀመሪያ ህመምን መቀነስ ይቀድማል። ለእርሱ ለራሱ እንኳን ህመምን ማዳን ቆይቶ የሚመጣ ነው። ለሁሉም አይነት ህመም መድኃኒት ማግኘት ግን ሩቅ ነው። ኬሚስቱ ቀጠለ። እኔ በአሁኑ ሰዓት የፈረንጆቹን ስልጣኔ ከመከተል ይልቅ ጥሩ ሙዚቃ ብሰማ ይሻለኛል። መረጋጋት እፈልጋለሁ። መረጋጋት ካልቻልኩ ደግሞ ማበድ ወይንም መሞት። ሁሉም ተስማሙ ከደራሲው በቀር። እርሱም በራ መሆኑ የማይቀረው ጭንቅላቱን አሸት አሸት ካደረገ በኋላ የሚከተለውን አለ። እኔ የምፈልገው ሐሳብ ነው። እስካሁን ለተሰሩብን የሐሳብ ስህተቶች ሁሉ ማርከሻና ፈውስ የሚሆን ሐሳብ። እንደዚህ አይነቱን ሐሳብ ለማግኘት እስካሁን በሰው ልጅ ዘመን የተሰሩትን ሐሳቦች በሙሉ ማወቅ አለብኝ። ካወቅኩ በኋላ ፈጥኜ በሐሳብ ኬሚስትሪ አዲስ ሐሳብ ferment አደርጋለሁ። Ferment ያደረግኩትን ሐሳብ መሸከም የሚችል ገጸ ባህሪ ከፊደል እስትንፋስ እፍ ብዬ እፈጥራለሁ። እንደ ጊዜር 7 ቀን ሳይሆን 70 ዓመት ቢፈጅብኝም ማድረግ የምፈልገው ነገር ግን ይህን ነው። የምፈልገውን ሐሳብና ሐሳቡ የሚመጥነውን ገጸ ባህሪ እስካላገኘው ድረስ ጽሑፍ እጽፍ ይሆናል እንጂ ድርሰት አልደርስም። እኔ አዝማሪ አይደለሁም፣ ወይንም ወደዚች ምድር የመጣሁበት የሕይወት ግቤ አረቄ ማጠጣትም አይደለም። ህልሜ ሩቅ ቢሆንም ዋናው ላይ እስክደርስ በትናንሽ ዓላማዎች አልደናቀፍም። ከዚህ በፊት ለትንሽ ግብ የሚሆኑ ድርሰቶችን ጽፌ ያውቃለሁ፣ ታትመውልኛልም። በፊት መታተም መቻል ራሱ አንድ ግብ ነበር። በትንንሽ ግቦች ክምር አይደለም ትልቅ ግብ ላይ የሚደረሰው። ግብ አንድ ነው። ሞክረህ ታጣዋለህ ወይም ታገኘዋለህ። ቦጫጭቀህና ለጣጥፈህ ግን አትሰራው። ቤቱ ውስጥ ከፍተኛ ዝምታ ሰፈነ። ቤቱ ለመጀመሪያ ጊዜ ለቅጽበትም ቢሆን ጫት ቤት መሰለ።
ወንድነት አንዴ ነው ማለትህ ነው አለ ኤስ በእነርሱ ማንነት ላይ ያለውን አቋም የበለጠ ለማጽናት ሲል እንጂ ደራሲው ማለት የፈለገውን ጠንቅቆ አውቆታል። አዎ፣ ወንድነት አንዴ ነው። ድርሰት የወር ደመወዝ ማግኛ አይደለም። የሰውን ልጅ ማሳደጊያ ነው። መልሶ መፍጠሪያ ነው። ከፈጠርክ ፈጠርክ ነው፣ ካልቻልክ ደግሞ ባከንክ ነው። ወንድነት ሲባል ድፍረት ማለት አይደለም። የድርሰት ዓለም ወንድነት ከተፈጠረው በላይ መፍጠር መቻል ማለት ነው። ማንም ከደረሰበት በላይ መድረስ ማለት ነው። ወንድ ነኝ ብለው የሰውን ልጅ እውነተኛ ማንነት ካዛቡ የሐሳብ ክምር ሌላ አዲስ ሐሳብ አጥርተህ ማጠብ ማለት ነው። የዕድሜ ልክ ስራ ነው። የዕድሜ ልክ ዛሬ አይደለም የሚጀምረው፣ ነገ አይደለም የሚጨርሰው። ነገር ግን የእኔ ዕድሜ ከሚጀመር ይህ ድርሰት ቢጀመር፣ የእኔ ሕይወት ከሚፈጸም ይህ ድርሰቴ ቢፈጸም ምኞቴ፣ ጸሎቴ እና ብቸኛው ተስፋዬ ነው። ኤስ እርግጠኛ ሆነ። ወጣቶቹን ሁሉ ይፈልጋቸዋል። ደራሲውን ግን ጓደኛው ያደርገዋል። አብረው የሚኖሩት ሕይወት ከፊታቸው እንዳለ እርግጠኛ ሆነ። ኤስ እያለ ተዋወቃቸው። ቀኑን ሙሉ በተለያዩ ነገሮች እዚያው በተቀመጡበት ሲያወጉ አሉ። ግን ዋናው ደውል ቅድም ደራሲው በተናገረው ጭብጥ ዙሪያ እያጠነጠነች በኤስ አእምሮ ላይ እያቃጨለች ሰነበተች። ኤስ ከአእምሮ ጓዳ አምጥቶ ጣዕሙ ምላሱ ላይ እስኪሰማው ድረስ ማጣጣም አቅቶት እንጂ ዕድሜ ልኩን ከአንድ ፈተና ወደ ሌላው በራሱ ምርጫ እየተሸጋገረ የኖረበት ምክንያቱ ይሄ ነው። የራሱን አካልና ነፍስ በተለያዩ ፈተናዎች መሞረድና አንድ የተሳለ ገጸ ባህሪ መሆን ነው። ለገጸ ባህሪነት ተዘጋጅቷል። አሁን ተዘጋጅቷል። ደራሲው እየነገረው የነበረው ስለ እርሱ ነው። ገብቶታል። ገጸ ባህሪው እሱ ራሱ ነው። አሁን አንድ ነገር ብቻ ነው የሚቀረው። መገኘት ያለበት ገጸ ባህሪው የሚሸከመው ሐሳብ ነው። ከደራሲው ጋር ሌት ተቀን የማይለያይ ጓደኛ ይሆናል። ከእንግዲህ ሐሳቡ እስኪገኝ ድረስ አብሮት ይታመማል፣ አብሮት ይጠብቃል፣ አብሮት ይፈተናል። ሲገኝ እሱ ገጸ ባህሪ ሆኖ በእሳት የተፈተነው ሐሳብ ይሸከመዋል።